ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ ይዤ የመጣሁት ስለ አርቲስት ሰላም ተስፋዬ ነው። አርቲስት ሰላም ተስፋዬ እንግዲህ ሰሞኑን በጣም መነጋገሪያ ሆናለች። በ social media ላይ ሀሰት መረጃዎችን እንግዲህ በተደጋጋሚ እያስተላለፈች ነው ያለችው። ሰላም ተስፋዬ እንግዲህ ሁላችንም እንደምናውቀው ሀረር ነው የተወለደችው። በሀረር ተወልዳ በልጅነቷ ወደ ሁመራ ሄዳ እስከ 17 ዓመቷ ድረስ ሁመራ እንዳደገች ነው እንግዲህ መረጃዎች የሚያሳዩት። በ17 ዓመቷ ወደ አዲስ አበባ መጥታ ፊልም መስራት በጣም ፍላጎት ስለነበራት ወደ ፊልም ኢንዱስትሪው ገብታ እንግዲህ በልጅነቷ ጀምራ በፊልም ኢንዱስትሪ ውስጥ በጣም ጎበዝ ውጤታማ የሆነች በጣም ጎበዝ አርቲስታችን ናት። ሰላም ተስፋዬ የሰራቻቸው ፊልሞች በጣም ብዙ ናቸው። ለቁጥር ራሱ በሚያዳግት ደረጃ በጣም ብዙ ፊልሞችን ሰርታለች። በሁሉም ፊልሞች ላይ ማለት ይቻላል በጣም ውጤታማ ጎበዝ ተዋናይነት ምንም ጥያቄ የለውም። ከዚህ ጋር ተያይዞ እንግዲህ እውቅናዋን ተጠቅማ በጣም ብዙ ማስታወቂያዎችንም ሰርታለች። በጣም ከፍተኛ ክፍያ እየተከፈላት ትልልቅ ብዙ ማስታወቂያዎችንም እየሰራች አርቲስታችን ናት። በበጎ አድራጎትም በብዙ በጎ አድራጎት ስራዎች ላይ ትሳተፋለች። ሰሞኑን ብዙዎቻችን እንደምናውቀው በትግራይ ክልል የነበረ ጦርነት ነበረ። የጁንታው ኃይልን ለመያዝ በተደረገው ጦርነት ላይ እንግዲህ በዛ መሃል ምንም ጥርጥር የለውም ብዙ ሰዎች የጥቃቱ ሰለባ የሚሆኑ ሰዎች ይኖራሉ፣ የተጎዱ ሰዎች ይኖራሉ፣ የተፈናቀሉ ሰዎች አሉ። የተጎዱ ሰዎች፣ የተፈናቀሉ ሰዎች ብዙ ሰዎች አሉ። ምንም ጥርጥር የለውም። ጦርነት የሚያመጣው ጫና የሚያመጣው ብዙ ነገር አለ። Economically፣ psychologically በብዙ ነገር ጫና እንደሚያሳድር ምንም ጥያቄ የለውም። ነገር ግን እሷ ሁላችንም እንደምናውቀው ኢንስታግራሟ በጣም ብዙ follower አላት። ከ590 በላይ follower አላት ወይም ተከታይ አላት እና እንግዲህ ይህንን ተከታይዋን እየተጠቀመች በጣም ብዙ ነው። ይሄ ተከታይ ማለት በጣም ብዙ ነው። 590 ሺህ ተከታይ በጣም ብዙ ነው። በነገራችን ላይ እንግዲህ almost ሚሊየን ሊደርስ ግማሽ ሚሊየን በላይ ነው። በዚህ ተከታዮቿ ብዙ ጊዜ የሐሰት መረጃዎችን ማሰራጨቷን ተያይዘዋለች። እንግዲህ አንዳንዴ ይህን ያህል ተከታይ ሲኖረን ኃላፊነት ሊሰማን ይገባል። በምናሰራጫቸው ነገሮች ላይ፣ በምንለቃቸው ነገሮች ላይ ኃላፊነት መውሰድ አለብን። ምክንያቱም ብዙ ተከታይ አለን። እኛ የምንለቃቸው የሐሰት መረጃዎች ብዙ ሰውን ለሞት ሊዳርጉ ይችላሉ። ብዙ ሰውን ለብዙ አይነት ችግር እና እንግልት ሊዳርጉ ስለሚችሉ በምንለቃቸው ነገሮች ላይ ሁሉ ጥንቃቄ ማድረግ እየተሻለ ነገር ነው ብዬ ነው የማስበውና የለቀቀችው ምንድን ነው ቤተክርስቲያን በ2018 ይሄ ቤተክርስቲያን በዚህ መልኩ ተለቆ ነበረ። በ2018 የተለቀቀን ቤተክርስቲያን ዛሬ በጦርነቱ ምክንያት የወደመ አስመስሎ የተጎዳ አስመስሎ ዛሬ በ2021 ላይ የ2018ን አምጥቶ መለጠፍ ከጀርባዋ ምን አይነት ተንኮልና ምን አይነት ነገር እንዳለው ወይም ደግሞ ምናልባት ሳታቅ መረጃን ሳታጣራ ከሆነ ሊሆን ይችላል። አይሆንም ብዬ አላስብም። ሁን ብላም ሊሆን ይችላል። ከጀርባ ብዙ ሰው ይኖራል ብዬ ነው የማስበው። የጁንታው አባላቶች ብዙ ነገር እየፈጠሩ ነው። ትግራይ ክልል ራሱ ከሰሞኑ አመጽ ነበረ። ሰዎችን የሚያነሳሱ ሰዎች ነበሩ። ሽማግሌዎች የትግራይ ክልል ለምን ሄዱ ተብሎ አመጽ በብዙ ቦታዎች ሲደረግ ነበረና እስካሁን ድረስ እንግዲህ በውጭው ዓለምም በውስጥም አሉ። እሷ ደግሞ የነሱ ብዙ ተከታይ ስላላት ተላላኪ ነው የምትመስለኝ። ብዙ ጊዜ እንግዲህ ኢትዮጵያ ውስጥ የነበረ በጣም በተደጋጋሚ ችግር ነበረ። በማይካድራ፣ በመተከል፣ በተለያዩ ቦታዎች ሰው ሲገደሉ፣ ሲሞቱ፣ ሲፈናቀሉ ለብዙ ዓመት ኢትዮጵያ ውስጥ ብዙ ችግር ሲፈጠር ምንም አንድ ቀንም ምንም ያላለች ሴት አሁን ግን በተደጋጋሚ እየጮኸች ነው። ጥሩ ነው ለትግራይ ሕዝብ መጮኋ ምንም ስህተት የለውም። ነገር ግን የሐሰት መረጃን እያሰራጩ መጮህ ግን የሆነ ነገር ከጀርባዋ የምትፈልገው ጥቅም ወይንም የሚሰጣት ነገር እንዳለ ነው የሚሰማኝና አርቲስት ሰላም ተስፋዬ እዚህ ቦታ ይህን ያህል እድገትና እውቅና እንድታገኝ ያደረጋት የኢትዮጵያ ሕዝብ ነው። በኢትዮጵያ ሕዝብ ላይ ውሸት እና የሐሰት መረጃ ማሰራጨት የኢትዮጵያን ሕዝብ እንደመካድ ነው የሚመስለኝ እኔና ይህ ነገር በጣም በጣም ያስጠላል። በነገራችን ላይ ይህንን አሁን ያሰራጨችው አጥፍተዋለች፣ ግን ቅድም እንዳልኩት በጣም ብዙ ተከታይ ስላላት ብታጠፋውም አንዴ እሷ ስለለቀቀችው ብዙ ሰዎች ከዛ ላይ ወስደው በፌስቡክ፣ በኢንስታግራም፣ በተለያየ ቦታ እስካሁን ድረስ እያሰራጩት ነው ያንን መረጃና ኃላፊነት የጎደለው በሐሰት የተሞላ መረጃ ጥሩ ነገር አይደለም። አንዴ ተሳስታለች፣ ይሄ ነገር ስህተት ነው ብላ ለተመልካቾቿ በድጋሚ የደረሰው መረጃ ስህተት ነው እና ሳላረጋግጥ ነው ብላ ይቅርታ እንኳን አልጠየቀችም። አጥፍታ ዝም ነው ያለችውና ይሄ ደግሞ ለተመልካቿ ለተከታዩዋ ያላትን ንቀት ነው የሚያሳየውና ትክክል ነገር ነው ያደረገችው ብዬ አላስብም። ሰላም ተስፋዬ እኔ እንደ አርቲስት በምትሰራቸው ነገሮች ሁሉ፣ በምትሰራቸው ድራማዎች፣ ፊልሞች ሁሉ በብዙ የምወዳት የማደንቃት አርቲስት ናት። ብዙ ኢትዮጵያዊም ደግሞ በዚህ መልኩ ያከብራታል፣ ይወዳታል፣ ያደንቃታል ብዬ አስባለሁ። ምክንያቱም በጣም ጎበዝ ናት። በምትሰራቸው ፊልሞች ላይ፣ በምታደርጋቸው አንዳንድ ነገሮች ላይ በጣም ጎበዝ ልጅ ናት። ስለዚህ አሁንም በእንደዚህ በማይረባ ነገር ውስጥ ተሳትፋ የሐሰት ነገር እያሰራጨች ረጅም ጊዜ ላትቆይ፣ ራሷንም ከነበረችበት ወደ ታች ከምታወርድ ከእንደዚህ አይነት ነገር ብትታቀብ ጥሩ ነው የሚል ሀሳብ አለኝ። ምክንያቱም በእንደዚህ አይነት መረጃዎች ቅድም እንዳልኩት ብዙ ሰዎች ይጎዳሉ። የሚሞት ሰው ሊኖር ይችላል፣ የሚፈናቀል ብዙ ነገር የሚሆን ሰው ሊኖር ይችላል እና መረጃዎች ላይ ጥንቃቄ ማድረግ አለብን ብዬ አስባለሁ። ትንሽ ስለተሰማኝ ነው። ሌሎችም አርቲስቶች አሉ፣ ግን የእሷ ትንሽ ይብሳል። ለትግራይ ሕዝብ መጮህ ጥሩ ነው። ለተጎዳ ሕዝብ መጮህ ጥሩ ነው። ለሌሎቹ ባይጮሁም እንኳን ለትግራይ ሕዝብ እውነተኛ መረጃ ይዘው መጮሃቸው ምንም ችግር የለውም። ነገር ግን የሐሰት መረጃ ማሰራጨት ደግሞ ልክ ነው ብዬ አላስብም እና እንደዚህ አይነት ነገር ላይ ጥንቃቄ ብናደርግ ጥሩ ነው። ሌሎቻቸውም አሉ እንደዚህ አይነት መረጃን በደንብ ሳያጣሩ የሚለቁና በተለይ ትልልቅ ተከታይ ያላቸው እንደዚህ አይነት ነገር ላይ ጥንቃቄ ማድረግ አለባቸው ብዬ አስባለሁ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ቪዲዮን ከወደዳችሁት like፣ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። አመሰግናለሁ። መልካም ጊዜ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።